የአማራ ክልል ጸጥታ ምክር ቤት የክልሉን የሰላምና ደህንነት ለማረጋገጥ፣ የአሸባሪው ህወሓት ስጋትን ለመመከትና የክልሉን አንድነት የሚሸረሽሩ ህገወጥ ተግባራትን ለማረም አስፈላጊ ነው ያለውን የህግ ማስከበር ስራን እያከናወነ ይገኛል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የክልሉን ወቅታዊ ሁኔታ አስመልክቶ ከኢቲቪ ዳጉ ፕሮግራም ጋር ቆይታን አድርገዋል። አሸባሪው ህወሓት በክልሉ ጅምላ ጭፍጨፋና ግድያ ማካሄዱንና በጦርነቱ ሳቢያ ከ11.6 ሚሊየን ህዝብ በላይ የተፈናቀለ መሆኑን ያነሱት ኃላፊው፣ ከህልውና ዘመቻ ማግስት በክልሉ የሚስተዋሉ ህገወጥ አካሄዶች መኖራቸውን አንስተዋል። ከሰሞኑ በክልሉ እየተካሄደ ያለው የህግ ማስከበር ስራ ሀሳብን በነጻነት በመግለጽ ሽፋን ግጭት የሚቀሰቅሱና የሐሰተኛ መረጃ ስርጭት ላይ የተሳተፉ ግለሰቦችን ተጠያቂ የማድረግ ዓላማ ያለው ስለመሆኑ ገልጸዋል።
ብሔርን ከብሔር የሚያጋጭ ቅስቀሳ በጣም በወጣ ጫፍ ማለት ነው። እኛ አንድነትን ነው መስበክ ያለብን። አገራዊ ተግባቦት መፍጠር አለብን። አንድነትን የሚሸረሽሩ፣ የእስልምናንና ኦርቶዶክስ እምነትን የሚያጋጩ ቅስቀሳዎች በይፋ ይጻፋሉ ያለማንም ከልካይነት። አንዳንዱ በምን ስብና ነው የተጻፉ፣ ሰው እንዴት ነው የሚያስበው፣ እንዴት ብንወርድ ነው እንደዚህ ብለን የምንገልጽ የምትል ድረስ በጣም የሚያሳፍር ነው። የግለሰብ ስብና ለምንም አይጨነቁም ለሚናገሩት እንትን ማለት ነው። መሪዎች ይዋረዳሉ፣ ትልልቅ የሃይማኖት አባቶች ይዋረዳሉ። እንደፈለገ ነው የሚጻፈው። እነዚህ እኮ ህገወጥነት ነው። ለምንድን ነው ከዚህ ማንቆጠበው የሚል አካሄድ ነው። በአጠቃላይ ደግሞ indoctrinate እያደረጉ ሰውን እየከፋፈሉ ብሔርን ከብሔር አብሮ እንዳይኖር የሚያደርጉ፣ ባልተጨበጠ መረጃ፣ በሐሰት መረጃ ሰውን የሚያነሳሱ በጣም ብዙ ነገሮች ነው በየቀኑ የምንሰማው ማለት ነው። ከዚያ አኳያ በጣም የሚታወቁ ሰዎች፣ በጣም ችግር እየፈጠሩ ያሉ ሰዎች አሉ በእውነት ለመናገር። ስለዚህ እነዚህን ሰዎች ለማስተማር ወደ ህግ አቅርቦ ማስተማር በጣም ተገቢ ነው የሚመስለኝ።
በክልሉ ህግ የማስከበር ስራ ላይ የተያዙት ግለሰቦች በግብታዊነት የተያዙ አለመሆናቸውንና የህግ ማስከበር እንቅስቃሴው ፋኖን ለማፈን የተደረገ ነው እየተባለ የሚናፈሰው ወሬም ትክክለኛ አለመሆኑን ያነሱት አቶ ግዛቸው ጥፋተኛ የማይጠየቅበት ምክንያት የለም ነው ያሉት።
ፋኖ የሚባል ትኩረታችንም አይደለም። ፋኖ ትክክለኛውን ፋኖ ማለት ነው። በፋኖ ስም የሚነግደውን አላልኩም። በፋኖ ስም የሚነግድ ግን አጥፊ ያለ ሰው ይጠየቃል። ያልን ያለ ነው ትክክለኛ ፋኖ ጋር ጨዋታ መጫወት የሚፈልግ ሰው ስህተት ነው። አንዳንዶቹ እንደዚያ ሊያስተጋቡት ይችላሉ። ትክክል አይደለም ማለት ነው። የዘመተን መጠየቅ ግን ያለ አግባብ ተጠየቀ ከሆነ ያለ አግባብ ነው የተጠየቁ ሊል ይችላል። በእኛ በኩል ግን እንደ መንግስት ግን ጥፋተኛ ነው ነው። በተለይም ደግሞ ጥፋቶቹ እየጎሉ የመጡት ደግሞ የህልውና ዘመቻው አቁመን ወደ ልማት እንግባ፣ ትኩረታችን በሂደት ያሉትን ደግሞ በሰላ መንገድ የቤት ስራ ተወስዶ ይሰራል በሚል ካደረግን በኋላ ነው ምልክቶች እየታዩ ያሉት ማለት ነው። ስለዚህ ያኔ ጤነኛ የነበረ ሰው፣ ዋጋ የከፈለ ሰው ከዛ መልስ ወደ ሌላ ነገር ገብቶ ከተገኘ መጠየቅ አለበት ማለት ነው።
ህገወጥ እንቅስቃሴዎች የክልሉን የመልማት ጉዞ እየጎተቱት እንደሚገኙ ያነሱት የክልሉ ኮሚኒኬሽን ቢሮ ኃላፊ በክልሉ ላይ ህገወጥነትና ስርዓት አልበኝነት ጫና መፍጠሩን አንስተዋል። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የህግ ማስከበር ስራው ቀጣይነት ያለው መሆኑን አንስተዋል።
በኢኮኖሚው ላይ እነዚህ ስርዓት አልበኝነትና ህገወጥነት በነገሰበት ሁኔታ ላይ ዋናው የኛ የኢኮኖሚያችን መሰረት የሚያደርገው ግብርና ስለሆነ ግብርናው ላይ አተኩረን እንዳንሰራ ያደርገናል ማለት ነው። የግብርና ምርት ላይ አተኩረን ምርትና ምርታማነትን እንዳንጨምር ያደርጋል። ከእርሻ ውጭ የሆኑ ቦታዎች አሉ። በህገ ወጦች ምክንያት ባለሀብቱ ማረስ ያልቻለባቸው የወጣባቸው ሁኔታ ኢኮኖሚውን እየጎዳ ነው። በአንድም ይሁን በሌላ መንገድ ብለህ በደንብ መውሰድ ይችላል። ትልልቅ ምርቶች የሚገኙባቸው፣ የውጭ currency የሚገኙባቸው ምርቶች ናቸው። በተለይም commercial ሰብሎች የሚመረቱባቸው አካባቢዎች ማረስ አልተቻለም ማለት ነው። ባለሀብቱ ብዙ ቦታ ማየት ትችላለህ። በምስራቁም ሂድ፣ በዚህ በምዕራቡም ሂድ ያልታረሱ ቦታዎች አሉ።
የህግ ማስከበር ስራው የአሸባሪው ህወሓት ትንኮሳና ማፈናቀል መቀጠሉን ተከትሎና ህወሓት የአማራ ክልል ህዝብን አንድነት በመሸርሸር መጠቀሚያ ለማድረግ እየጣረ በመሆኑ ክልሉ ዳግም በህወሓት ጥፋት ሰለባ እንዳይሆን የውስጥ አንድነትን ማጠናከርና ዝግጅት የማድረግ ሂደትን ለማገዝ የተደረገ መሆኑንም አቶ ግዛቸው አንስተዋል።